ይህ ዶይቼ ቬለ ነው። ዶይቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልን አድማጮች፣ ቅዳሜ ህዳር 7 ቀን 2009 ዓ.ም እንደምን አመሻችሁ። የተከበራችሁ አድማጮቻችን፣ ለአንድ ሰዓት በሚዘልቀው ዝግጅታችን በመስተንግዶ እሸቴ በቀለ፣ በዜናው ሂሩት መለሰ አብራናችሁ እንቆያለን። የዓለም ዜና፣ የዜና መጽሔት፣ ከኢኮኖሚው ዓለም፣ ሳይንስና ህብረተሰብ እስከ 2 ሰዓት ድረስ በተከታታይ ይቀርባሉ። በዛሬው የዜና መጽሔት የነ አቶ በቀለ ገርባ የፍርድ ቤት ውሎ፣ የኢትዮጵያ የኢንተርኔት አገልግሎትና የፍሪደም ሃውስ እንደዚሁም የማርሻል እቅድ ለአፍሪካ የተሰኙ ዘገባዎች አካተናል። በቅድሚያ ስርጭታችን የሚተላለፍባቸውን የሞገድ መስመሮች ላስታውሳችሁ። ስርጭታችንን በ15275 ኪሎ ሄርዝ 19 ሜትር ባንድ እንዲሁም በ17800 ኪሎ ሄርዝ 16 ሜትር ባንድ ላይ መከታተል ትችላላችሁ። በሳተላይትም በአረብ ሳት በ11996 ሜጋ ሄርዝ DWA 2 ወይም በናይል ሳት 102.7 ዲግሪ west በ11900 ሜጋ ሄርዝ DWA 2 ላይ ታገኙናላችሁ። በኢንተርኔት አገልግሎት ማግኘት የምትችሉ አድማጮቻችን ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። ለዓለም ዜናው ሂሩት መለሰ።
በመጀመሪያም ዋና ዋና ርዕሶቹ።